በቅርብ ጊዜ የኢትዮጵያ ቴሌቪዥን ባስተላለፈው የአብስራ ማሬ የታዳጊዋ ዜናን ተከትሎ በጎ ምግባር አድራጊዎች ለሕፃኗ እና ለወላጅ እናቷ የሚሆን የ1 ሚሊዮን ብር የቤት ስጦታ እንዳደረጉላቸው ተነግሯል። አሁን ግን ቀደመው ቤታቸው ላይ ነው ያሉት።
ዛሬ ደግሞ በዓል ነው።
አዎ፣ ዛሬ ደግሞ በዓል ነው። እንደው ምንድን ነው feeling ስሜቱ?
አዎ፣ እንዴት ነው እያከበሩ የሚገኘው የሚለውን ነገር ደግሞ ምናልባትም ይሄ በዓል የመጨረሻቸው ሊሆን ይችላል እና እንደው ምን ይመስላል የሚለውን ጉዳይ ባልደረባችን ቶማስ ኃይሉ እዛ እነሱ ቤት ጋር ነው የሚገኘው፣ በቀጥታ መስመር ላይ ነው ያለው። ጤና ይስጥልን ቶማስ፣ እንኳን አደረሰ ብለናል። እስቲ እነ ያብስራ ጋር በዓል እንዴት እያከበራችሁ ነው ያላችሁት?
አመሰግናለሁ መታሰቢያና ጌታቸው፣ እንዲሁም ደግሞ ለመላው ኢትዮጵያውያን እንኳን ለ2011 አዲስ ዓመት በሰላም አድረሳችሁ ማለት እወዳለሁ። በቅድሚያ እንግዲህ እንደሚታወቀው ጠቅላይ ሚኒስትር ዶክተር አብይ አህመድ የበጎ አድራጎት ወይም ደግሞ በበጎ ፍቃድ የሚሰራ ስራዎችን ጎረቤታቸው እማሆይን ከጠየቁ በኋላ በሀገሪቷ በመላው ሊባል በሚችል ሁኔታ የበጎ አድራጎት ስራዎች ተጠናክረው ቀጥለዋል። አርቲስቶች እንዲሁም ደግሞ የተለያዩ ወጣቶች የተለያዩ ቦታዎች ላይ በመሄድ ችግረኞችን በመርዳት እንዲሁም ደግሞ የተለያዩ ድጋፍ ሊደረግላቸው የሚገቡ ሰዎችን ድጋፍ በማድረግ ስራዎችን፣ እንቅስቃሴዎችን ሲያደርጉ ነበረ። ከነዚህ ስራዎች መካከል እኛም በኢቲቪ ወይም ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የተለያዩ የበጎ ፍቃድ ስራዎችን፣ በጎ አድራጎት ስራዎችን ለተመልካቾቻችን ስናቀርብ ነበረ። እናንተም እንዳላችሁት ቅድም ትልቅ መነጋገሪያ የነበረው ግን የያብስራ አማረ ታሪክ ነበር ማለት ነው። የአብስራ አማረ እንግዲህ ዛሬ ምን ሁኔታ ላይ ይገኛሉ? በዓልን እንዴት ያከብራሉ? ከዚህ ቀደምስ በዓልን እንዴት ነበር ሲያከብሩ የነበሩት ለማለት እዚህ ካሳንቺስ አካባቢ የሚገኘው አጎዛ ገበያ አካባቢ እንገኛለን። እዚህ አጠገቤ የአብስራና እናቷ ይገኛሉ ማለት ነው። እስኪ ከዚህ ቀደም በዓልን እንዴት እንደሚያሳልፉ እንዲሁም ደግሞ አሁንም እዚሁ የቀድሞ በጣም መነጋገሪያ የነበረው ቤታቸው ከዶሮች ጋር የሚኖሩበት ቤት ውስጥ ነው የምንገኘው እና የአብስራ በቅድሚያ እንኳን አደረሳችሁ። እስኪ በቅድሚያ እንዴት ነበር እስኪ የነበረው ስሜት ንገሪኝ እስኪ። መጀመሪያ ወደ በዓሉ ከመግባታችን በፊት ብዙ ሰዎች የአንቺን ታሪክ ተከታትለው ድጋፋቸውን እንደሚያደርጉ እንዲሁም ደግሞ ኢትዮጵያዊነት አጋራቸውን እንደሚያሳዩ ገልጸው ነበርና እንዴት ነበር እስኪ የነበረውን ነገር፣ ከዛ በኋላ የመጣውን ነገር እስኪ ንገሪኝ።
ኢቲቪ በመጀመሪያ የኢትዮጵያን ሕዝብ፣ የዓለም ሕዝብ ሁሉ ማመስገን እፈልጋለሁ። የኢቲቪን ማመስገን እፈልጋለሁ። ከኢቲቪ ቀረጻ በኋላ በመጀመሪያ አንድ ሰው ሲመጣ ያው ዝም ብሎ ነበር የመሰለ፣ ግን ከዛ በኋላ በቃ በቁጥር ሊገለጽ የማይችል ሰው ነው። በጣም ብዙ ሰው ነበር የመጣው እና የመጡ ጊዜ በቃ ለእኔ ማጽናናት በቂ ነው፣ ከበቂም በላይ ነው። እውነት በጣም ነው የማመሰግነው። እና እንደዛ ነበር። ያው ከዚህ በፊትም በዓልን እዚሁ የሚመጡ ተረኞች አሉ። ከእነሱ ጋር እንደዚህ ቡና ምናምን አፍልተን ውለን ነበር።
በጣም አሪፍ። እሺ፣ ወደ እናትሽ ጋር እንምጣና መጀመሪያ ራስዎትን ያስተዋውቁና ከዚህ ቀደም በዓል እንዴት ነበር የሚያሳልፉት? አሁንስ ያለውን ድባብ እስኪ ከየአብስራ ጋር የነበራችሁን ትስስር ጭምር ከበዓል ጋር ያለውን ነገር እስኪ ቢገልጹልን።
እሺ፣ በቅድሚያ አመሰግናለሁ። ለኢትዮጵያ ሕዝብ መልካም በዓል ላለሁኝ ለሁሉም ለተባበረን እንደው አይዟችሁ ላለን ሁሉ በጣም ነው የማመሰግነው። ከዚህ በፊት በዓልን ያው እዚህ ቤት ተገባን ጀምሮ ዶሮ እርባታ የሚሰሩ ሰዎች ጋራ እነሱ ጋር ነው፣ እነሱ ተረኛ ሆነው ሲውሉ እነሱ ጋር ነው እንትን የምንለው። ሰው ቤትም ብዙም እንትን አንልም። እዚሁ ዶሮቻችን ጋር ነው አብረን እንትን የምንለው ማለት ነው። እዛ በፊት ያው ተከራይቼ ነበረ፣ ልብስ እያጠብኩ ምን እያልኩ አንዳንዱን በጎ አድራጎት አንዱ ዶሮ ሲገዛልኝ አንዱ ምን ሲልልኝ እንደዛ ነው ምን ነው። አሁን ግን በአሁኑ አመት ግን በጣም እኔ እዚህም ብውል በጣም በደስታ ነው እያሳለፍኩት ያለ ማለት ነው። ደስ ብሎኝ ነው እያሳለፍኩት ያለሁትኝ። ማመስገን የምፈልገው በጣም ከሚገባው በላይ ኢቲቪን እና ሴቶችና ህጻናት ነው። ከዚህ ሚዲያ ላይ እንኳን እንደዚህ እንትን እንድል ከኔ የባሱ ችግረኞች አሉ። ግን ያው የአንቺ ችግር ይብሳል ተብሎ እንዳዩት ሁሉም ሰው እንዳየው የኔ ችግር ስለሚብስ የኔን ችግር አውጠው ለዚህ አብቅተውኛል። እግዚአብሔርን እናመሰግናለሁኝ። ሰዎችንም ኢቲቪ ዘላለም ትሉ።
እናመሰግናለን። እሺ የአብስራ፣ እስኪ አንቺ ደግሞ የባህል ትውስታዎችሽን እስኪ ግለጭልን እስኪ። አበባዮሽ ጨፍረሻል?
አይ፣ እኔ ጨፍሬ አላውቅም።
እስኪ ከባህል ጋር ያለሽን ትውስታ ንገሪኝ።
ማለት ያው በፊት ልብስ፣ ጫማ ምናምን ድርጅት ነበር የሚገዛው እና ከእናቴ ጋር ነበር በብዛት የምናሳልፈው። ሰው ጋር አንሄድም። ያው ከዚህ በላይ ትዝታ የለም። ግን የዛሬ ዓመት ልዩ ትዝታ አድርጌ እናገራለሁ።
ስታድጊ ግን ምንድን ነው መሆን የምትፈልጊው?
ኢንጂነር።
ኢንጂነር። በጣም ደስ ይላል። እንዲሁ እስኪ ምናልባት እንደዚህ በበጎ አድራጎት ስራዎች ላይ ከዚህ በኋላ አንቺስ ለመሳተፍ?
ለእኔ የኢትዮጵያን ሕዝብ ብቻ ሳይሆን የዓለምን ሕዝብ ሁሉ አርአያ አድርጌ ሳድግ እንደነሱ አድጌ ብቻ ሳይሆን ገና ብዙ ዓመት ስለሚቀረኝ ከዚህ እድሜ ጀምሬ በጎ አድራጎት ስራ መስራት እፈልጋለሁ።
ምናልባት የመልካም ምኞታችሁን እስኪ ለተመልካቾቻችን አቅርቡልንና እንለያያለን ማለት ነው።
ለኢትዮጵያ ሕዝብ በሙሉ ከውጭም ከሀገር ውስጥም ላሉት በሙሉ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ለእኛ እንዳደረጋችሁ እግዚአብሔር ለእናንተም ይድረስላችሁ ነው የምለው። በጣም አመሰግናለሁ። ለዚህ ሚዲያ በቃችን ደግሞ ዘላለም ቱሉን ከነ ቤተሰቦቿ እነ ጓደኞቿ ከነ ባልደንትኖቿ በጣም አመሰግናለሁ። እና አሁን ቤት የገዛልንን ደግሞ አዎ እውነት በጣም ከሚገባ በላይ ፒዛ ሀት ባለቤት በጣም እግዚአብሔር ይስጥልኝ ከነ ቤተሰቦቻቸው ማለት ነው። ትናንትና ራሱ ትናንትና እንኳ እንዳይከፋን ሆቴል አውጦ ሲያዝናኑን ምን ሲሉን አምሽተን ነው የመጣን። እውነት በጣም ነው እግዚአብሔር ይስጥልን። እንግዲህ ደግሞ ያው ቤት ስንገባ ነው የበለጠ ምስጋናውን እንትን የምንለው። በጣም ነው የማመሰግነው። እውነት
እናመሰግናለን። ያብስራ፣ አንቺም ደግሞ አመስግኚ፣ እንዲሁም ደግሞ አሁን በምን ሁኔታ ላይ እንደምትገኘው አጠር አድርገሽ ንገሪንና ከዚህ በኋላስ የአንቺ ህይወት ምንድን ነው የሚሆነው የሚለውን ነገር ንገሪኝ።
በመጀመሪያ ማመስገን የምፈልገው እናቴ እንዳለችው የፒዛ ሀት ባለቤት እንዲሁም የበላይ ሞተርስ ፉድስ ሞተርስ ባለቤቶችን እነ አቶ አስቻለው፣ አቶ ገረማቸው ማለት ብዙ ናቸው አላቃቸውም እና እነሱን በጣም ማመስገን እፈልጋለሁ። ከዚህ በኋላ ያለው ህይወት የሚሆነው ለእኔ በጣም ጥሩ ትውስታ ነው የሚሆንልኝ። ከኢትዮጵያ ሕዝብ ጋር አዲስ ዓመት በዓል ነው የማከብረው እና በጣም ነው ደስ የሚለው።
በጣም እናመሰግናለን።
እኔም አመሰግናለሁ።
እና እዚህ ያመጡንን ደግሞ የዚህ የዶሮ እርባታ ሁሉንም ያሉትን ጓደኞቼ በሙሉ እኔ በተለይ በተለይ አየለች ይኸው አሁን በሌሊት መጣ እንኳ ተንከልክላ አብርሃኔ ጋራ በጣም እኔ እከሌ እከሌ አልልም። ሁሉም ለእኔ በጣም ጥሩዎች ናቸው። አመት በዓል ሲመጣ እነሱ ደሞዝ ሲሰጣቸው ለእኔም ደሞዝ አብረው ሰጠው። እንግዲህ ቤታቸው ማኑረው ለእኔም ደሞዝ ሰጠው ነው ዶሮ፣ እንቁላል፣ ሁሉን ነገር አድርገው እና እዚህ ግቢ ውስጥ ላለ በሙሉ ለማህበሩ ማለት ነው። እኔ አራት shed ነው ያለው። አራትም shed ምንም የምለየው ነገር የለም። አይዞሽ በርቺ ምናምን ብለው ከዚህ አድርሰውናልኝ 2 አመት ስንኖር በጣም በደስታ ነው እንትን ያለው። እግዚአብሔር ይስጥልኝ በሙሉ በሙሉ እኔ ምንም ቃላት ያጥረኛል። እዚህ ያበቃኝ ደግሞ እግዚአብሔርን አመሰግናለሁ።
እናመሰግናለን። እንግዲህ ብዙ እንደ የአብስራ ያሉ በሀገራችን ላይ በተለያዩ ቦታዎች ላይ ይገኛሉ። አሁን ግን የአብስራ ታሪክ እንደ መነሻ ሆነ እንጂ ሌሎችም በዚህ በበጎ አድራጎት በበጎ ፍቃድ አገልግሎት በመሳተፍ ወገኖቻችንን አቅመ ደካሞችንን በመርዳት የተቸገሮችንን በመድረስ ኢትዮጵያዊ ማንነታችንን የምናሳይበት ትልቅ ምሳሌ ናት ማለት ነው የአብስራ። ተመልካቾቻችን እንግዲህ አብራችሁን ስለነበራችሁ እናመሰግናለን። ወደ ስቱዲዮ መልሳችኋለሁ። ለመላው ኢትዮጵያውያን እንኳን ለ2011 ዓመተ ምህረት አዲስ ዓመት አድረሳችሁ ማለት እፈልጋለሁ። እኛ ወደ ዳቧችንና ቆሏችንም ተዘጋጅቶልናል። ዳቧችንን ቆርስና ወደ እንለያያለን ማለት ነው። አመሰግናለሁ።
እኛም እናመሰግናለን ቶማስ፣ ላንተም ለእነ የአብስራ ቤተሰብም መልካም አዲስ ዓመት እንዲሆንላችሁ እንመኛለን።